በ1603 እንደተገነባ የሚነገርለት የአጼ ሱስንዮስ ቤተ መንግስት አስታዋሽ በማጣት ፈራርሷል። በሌላ በኩል በጣና ሐይቅ ላይ ከሚገኙት ገዳማት መካከል አንዷ የሆነችው የገሊላ ኢየሱስ አቡነ ዘካርያስ ገዳም በቤተ ክህነት መካከል በተፈጠረ ያለመግባባት ግምጃ ቤቷ ለ20 ዓመታት ሳይከፈት ቆይቷል። ነጋሽ በዳዳ ከማዕከላዊ ጎንደር ጎርጎራ ተከታዩን ዘገባ ልኮልናል።
የቀደሙ የኢትዮጵያ ነገስታቶች የሚያርፉባቸውን ቦታ መነሻ በማድረግም የሚገነቧቸው ግንባታዎችም ለከተሞች መመስረት አይነተኛ አስተዋጽኦ ነው የሚያደርጋሉ። ይህ አሁን የምትመለከቱት ማራኪ ጥበብ ድንቅ የሆነ የእጅ ስራ ውጤትም በ1603 ተመስርቶ እስከ 1987 ዓ.ም ድረስም በቁም የነበረ እንደነበረ የሚነገረው የንጉስ ሱስንዮስ ቤተ መንግስት ነው። ንጉስ ሱስንዮስ የአጼ ፋሲል ወላጅም አባት ናቸው። ታዲያ የእርሳቸውን ቤተ መንግስት እዚህ ከተገነባ በኋላ ልጃቸው አጼ ፋሲልም ወደ ጎንደር ሄዶም የገነባው ግንባታ ምን ደረጃ ላይ እንዳለም አሁን ሁሉም የሚመለከተ ነው። ይሄና ሌሎች ቅርሶቻችንስ በምን ደረጃ ላይ ይገኛሉ?
ያው እንደምትመለከተው ቅርሱ በጣም አደጋ ውስጥ ነው ያለው። በጣም በከፍተኛ ሁኔታ የመፈራረስ ነገር አለው። ለጥገና እንኳን የሚደረግ እንቅስቃሴ እየተመለከተን አይደለም። በጣም ታሪካዊ ዳራ ያለው ነው። ከፋሲል ቀደምት የሆነ ቦታ ነው። በዚህ ሁኔታ ስታየው ደስ የማይሉ ነገሮችን ነው ውስጥ የሚሰማህና አጠቃላይ ያለው ነገር በጣም የሚገርም ነው። ከዛ ባሻገር ከጥናትና ምርምር ጋር ተያይዘው የሚሰሩ ስራዎች አሉ ተብለው ውስጥ ያሉትንም ቅርሶች እያወጡ ለማይገባ ነገር ሲጠቀሙበት እያስተዋልን ያለው ነውና ከምንም ጥበቃ ከምንም እንክብካቤ የጸዳ አይነት ቦታ ነው።
እንግዲህ እያየን ነው። አሁን ያለንበት ቦታ የ17ኛው ክፍለ ዘመን የአጼ ሱስንዮስ ስልጣን ሰገድ ቤተ መንግስት የነበረ ነው። በሚያሳዝን መልኩ እንግዲህ 1987 እንደተደረመሰ ነው የሚወሳውና በአግባቡ አልተያዘም። ባለበት ደረጃ እንኳን እንዲስተካከል ልክ አሁን የሃ ቤተ መቅደስ ላይ እንደምናየው የአልሙቃህ ምኩራብ ላይ የብረት ምሰሶዎች ተደርገው ለመንከባከብ የሚደረገውን እንቅስቃሴ እዚህ ላይ አናይም።
አሁን የምንገኘው በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ ውስጥ ነው የምንገኘው። የአጼ ሱስንዮስ ቤተ መንግስትም በ1603 እንደተገነባ የሚነገርለት ይህ ቤተ መንግስት ድንገት እዚህ አካባቢ የመጣ አንድ ቱሪስት ቤተ መንግስት ለመሆኑ እንኳን በሚያጠራጥር መልኩ አስታዋሽም አነቃቂም ወይም ደግሞ ጠያቂ ያጣ አይመስልም። ቤተ መንግስቱ ፈራርሶ ሙሉ ነገሩ ተበታትኖ ይገኛል። ይህንኑ ቅርስም አሰባስቦ የነበሩ የኪነ ጥበብ ህንፃዎች ምንድን ነው የሚለውን ለሀገር ለማበርከት አሁንም ባለድርሻ አካላትን ይፈልጋል። ከዚህ ልክ እንደምትመለከቷቸው ድንጋዮቹ ፈራርሰው መቀመጫ እንኳን ሳይዘጋጅላቸው ተበታትነው የሚገኙበት አጋጣሚ አለ። በሌላ በኩልም ከዚህ የ10 ደቂቃ የጀልባ ጉዞን ካደረገን በኋላ ደግሞ የደብረ ገሊላ ቤተክርስቲያን ሌላ ችግር ያንዣበበባት ደብር ናት። ችግሯ ምን ይሆን?
12 ዓመቴ ነው ይች ቦታ እድሜን የፈጀሁት። ግን የተዘጋበትን ቀኑን አላውቀው። ተዘግቷል ተዘግቷል፣ እኔ የምን አውቃለሁ? ሲያዩ ሰዎች ሲነግሩና ከውስጥ ያለ መጽሐፍ ቁጥር ስፍር የለው፣ ጨርሶ ብራና ነው። ዓለምን እስከ ዓለም ይናገራል። መንግስቱንም ሆነ የሚመጣውንም የሚሄደው እንዲያው ወደፊትም ያለውን ወደ ኋላም ያለው ልቅምቅም አድርጎ ይናገር ነበር። ታዲያ ምን ይሆናል? ተዘግቷል ተባለ። ይህንን ነው ወሬውን የምንሰማ እንጂ እኛ አልደረስንበትም፣ አናውቀውም። ይኸው ጠብቅ እባላለሁ። ይችኑ ዝም ብዬ እጠብቃለሁ።
ይህ ቦታ ትኩረት እንዲያገኝ በማሰብ የደብረ ሲና ማርያምን 700ኛ ዓመት መስራት ምክንያት በማድረግ የተለያዩ ጋዜጠኞችና የሚመለከታቸውን ከፍተኛ አመራሮችን ጋብዘን ቦታው እንዲጎበኝና ትኩረት እንዲያገኝ እያደረግን ነው። ከዚህ ቀደምም በተመሳሳይ መልኩ ወርክሾፕ አዘጋጅተን ከክልሉም ከፌዴራል መስሪያ ቤቶችም የተውጣጡ ባለድርሻ አካላትን ሰብስበን አወያይተናል። ለሚዲያዎችም አሁን ሁሉንም ጋብዘን ለሕዝብ እንዲታይ እያደረግን ነው። እንደዚሁ ሌሎችም የሚመለከታቸው አካላት ይህን ቦታ ትኩረት ቢሰጡት መልካም ነው እንላለን እንደ ጎንደር ዩኒቨርሲቲ።
ታሪክ የሰሩ ነገስታትን ታሪክ መድገም ባንችል ታሪካቸውን እንጠብቅ የሚሉት የአካባቢው ማህበረሰብ ለዚህ ቤተ መንግስት የሚሆን ለሌላኛው ቅርሶቻችን መንግስት ተገቢውን ጥበቃና እንክብካቤ እንዲሁም ድጋፍም ያድርግላቸው ብለዋል መልእክታቸው ነው።